Payment gateway መፍጠር ነው። ለኢትዮጵያውያን በኢትዮጵያውያን ሆነ ለኢትዮጵያ ባንኮች ተጨማሪ payment gateway መፍጠር ነው። እንግዲህ እኔ መሀይሙ ይህን ያህል ካልኩኝ በኋላ ባለቤቶቹ፣ የጉዳዩ ባለቤቶች መጥተው የራሳቸውን ማብራሪያ ያደርጋሉ። ከዛ በፊት ግን በዚህ ይህንን ዜና ማሰራጫዎች ለሚያዩ ሰዎች በውጭ ሀገር 24 ሰዓት 24 ሰዓት 7 ቀን በሳምንት 24/7 የሚጠቀሙበት customer support ስልክ አላቸው። 1+1+1 240 374 8667፣ +1 ወይም 001 240 374 8667 የአሜሪካን ሀገር ቁጥር ነው። Direct ነው። በዋትሳፕም በዚሁ መጠቀም ይቻላል። የሀገር ውስጥ ደግሞ ተጠቃሚዎች +251 935 08 80 15 ላይ ቀጥታ በመደወል ማንኛውንም ጥያቄያቸውን፣ ማንኛውንም ፍላጎታቸውን ለማስተናገድ 24/7፣ በሳምንት 7 ቀን 24 ሰዓት ለማገልገል ዝግጁ የሆኑ ትጉህ ሰራተኞች አሏቸው። ይህን ካልኩ በኋላ ተጨማሪ የጋዜጣዊ መግለጫ እንዲያደርጉ አቶ ፍጹም ጸጋዬ፣ አቶ አማኑኤል እና ሌሎች የፋስት ፔይ partner ኦች እንዲመጡ ወደ መድረክ በአክብሮት እጋብዛለሁ። አንድ ጊዜ ሸኙልኝ ባካችሁ።
ፋስት ፔይን በይፋ ስራ ስናስጀምር ስለተገኛችሁልን እጅግ እያመሰገንኩኝ ይህንን ግብዣ ስለተቀላቀላችሁ እጅግ አድርጌ አመሰግናለሁ። በመጀመሪያ ለዚህ ስኬት እንድደርስ ላደረገን ፈጣሪ ከልብ አመሰግናለሁ። በመቀጠል ይህን ትልቅ ስኬት ስንጀምር ጀምሮ እዚህ እስክንደርስ ድረስ ያደረገን የፋስት ፔይ team እንዲሁም ታማኝ ደንበኞቻችን እንዲሁም አጋሮቻችን እጅግ አድርጌ እያመሰገንኩኝ ይህንን ጅማሮ ከግብ ለማድረስ አብራችሁ እንድትቆሙ በትህትና እጠይቃለሁ። ፋስት ፔይ ከሀገር ውጭ ለሚኖሩ ኢትዮጵያውያን ወደ ሀገር ገንዘብ ማስተላለፍ የሚያስችል ቴክኖሎጂ ሲሆን ይህ ቴክኖሎጂ ከሀገር ፍቅር፣ ቁጭት እንዲሁም ደግሞ የሀገርን ችግር በሀገር ዜጋ መፍታት በሚል እሳቤ የተፈጠረ የቴክኖሎጂ company ነው። ዛሬ ፈጣን በሆነ ዓለም ፈጠራ አዲስ ነገር መፍጠር ብቻ ሳይሆን ትርጉም ያለው ነገር፣ መፍትሄ የሚሰጥ ነገር መፍጠር አስፈላጊ ነው። ፋስት ፔይ ለ financial ቴክኖሎጂ መፍትሄ የሚሰጥ፣ ለአጠቃቀም ቀላል እንዲሁም ደግሞ ተደራሽነት ያለው ቴክኖሎጂ ይዞ መጥቷል። ዲያስፖራ ችግር በግምት በማስገባት ኢትዮጵያውያን ካሉበት ከመላው ዓለም ከቤታቸው ተቀምጠው የትም ሳይሄዱ ወደሚፈልጉት ባንክ፣ ወደመረጡት ባንክ በቀላሉ ገንዘብ መላክ የሚያስችል ቴክኖሎጂ ያለምንም ተጨማሪ ክፍያ ይዞላችሁ መጥቷል። ጉዟችን በጣም አድካሚ፣ ውጣ ውረድ የበዛበት፣ በትዕግስት በቆራጥነት የተሞላ ቢሆንም ከባድና አስቸጋሪውን ፈተናዎች አልፈን ፋስት ፔይ በ2021 በዋሽንግተን ዲሲ የገንዘብ ማስተላለፊያ ፈቃድ በማግኘት እንዲሁም በኢትዮጵያ ከ National Bank የገንዘብ ማስተላለፊያ ፈቃዱን በማውጣት በይፋ ስራ ጀምሯል። ፋስት ፔይ እንዲሁም ሀገራችን ካሉ ትላልቅ ባንኮች ለምሳሌ ኢትዮጵያ ንግድ ባንክ፣ የኦሮሚያ ህብረት ስራ ባንክ፣ ዳሽን ባንክ፣ አቢሲኒያ ባንክ፣ አዋሽ ባንክ እንዲሁም ከ30 ባንኮች ጋር ትስስር በመፍጠር የሀገራችንን የውጭ ምንዛሬ መጠን ለመጨመርና የሀገራችንን የውጭ ምንዛሬ ችግር ለመፍታት በቆራጥነት እየሰራ ይገኛል። በሀሳቡ ለየት በማለት እስከዛሬ ተሞክሮ በማያውቅ መልኩ በአንድ ደቂቃ ባነሰ ጊዜ ውስጥ ወደ ሁሉም ባንኮች ገንዘብ ማስተላለፍ የሚችል ቴክኖሎጂን ይዞ በመምጣት ሁሉም ደንበኞች ለማስደሰት በሚያስችል ደረጃ አስፈላጊውን ሁሉ ነገር customer support በማሟላት ስራውን ጀምሯል። ፋስት ፔይ ችግሮችን ብቻ መፍታት ሳይሆን መፍትሄዎችንም ማምጣት የሚያስችል ቴክኖሎጂ ነው። ከዚህ በመቀጠል ስለ ፋስት ፔይ ትንሽ ለመናገር እፈልጋለሁ። ፋስት ፔይ የቴክኖሎጂ company ብቻ አይደለም፣ የሀገር ቁጭትም የወለደው ነው። ኢትዮጵያኖች በተለያየ ዓለም ገንዘብ ለመላክ በጣም ይሰቃዩ ነበር። ገንዘብ ሲልኩ አላስፈላጊ ወጪ፣ አብዛኞቹ የውጭ company ዎች እንደምታውቋቸው ከ5 እስከ 10% ኮሚሽን ይቆርጡባቸው ነበር። ኮሚሽን መቁረጥ ብቻ ሳይሆን ገንዘባቸውን በሰዓቱ አይደርስም ነበር። በጣም እንግልት የበዛበት፣ ሰዎች የተላከላቸውን ገንዘብ ለመውሰድ ከ3 እስከ 4 ቀን የመድከምና የመልፋት ሁኔታዎች ይታዩ ነበር። ግን ፋስት ፔ በአሁኑ ሰዓት ከ1 ደቂቃ ባነሰ በማንኛውም ባንኮች ገንዘብ ማስገባት የቻለ የቴክኖሎጂ company ነው። ፋስት ፔ በዋነኛነት ሶስት ነገሮችን ይሰራል። የመጀመሪያው remittance ን ነው። ሰዎች ለወዳጅ ዘመዶቻቸው ገንዘባቸውን በቀላሉ ማስገባት እንዲችሉ ያስቻለ ነው። ሁለተኛው ደግሞ እርዳታዎች፣ non profit organization ኖች ኢትዮጵያ ውስጥ ያሉ እርዳታዎቻቸውን በቀላሉ በነፃ ያለምንም አላስፈላጊ ወጪ በነፃ እንዲረከቡ ያስችላል። ሶስተኛው ኢትዮጵያ ውስጥ ላሉ ቢዝነሶች e-commerce ላይ ሊሆን ይችላል፣ ሆቴሎች፣ እንዲሁም real estate company ዎች ዲያስፖራውን serve የሚያደርጉ፣ ለዲያስፖራው service የሚሰጡ payment ኦቻቸውን በቀላሉ በፋስት ፔ አሳልጠው ገንዘባቸውን መቀበል የሚያስችል ቴክኖሎጂ ነው። እንዲሁም ይህን service ስንሰጥ ከላኪው ኮሚደር ከሚልከው አካል ምንም አይነት service fee collect አናደርግም። ስላዳመጣችሁኝ አመሰግናለሁ።
እዚህ ሀገር application ኑን መጠቀም አይጠበቅባቸውም። Receiver ኡ ባንክ account ብቻ ነው provide ማድረግ የሚጠበቅበት፣ ወደ ባንኩ instant ይገባል ማለት ነው። አሁን ከባንክም አልፈን ወደ mobile banking ወደ ቴሌብር እየመጣን ነው። ከቴሌብር ጋር integration ጀምረናል። በ wallet ቀጥታ ወደ ቴሌብር ማስተላለፍ እንጀምራለን። ግን ወደ ባንክ account ቀጥታ በፈለገው ባንክ፣ ተጠቃሚ በፈለገው ባንክ ገንዘቡን ወደ ባንክ account ነው የምናስተላልፈው ማለት ነው። ሌላው fee ለተባለው እኛ አሁን ላይ ምንም አይነት fee ከ sender ኡም ከ receiver ኡም አናስከፍልም። እኛ የቴክኖሎጂያችን የ business model ኣችን ለየት ያለ ነው። ከባንክ ጋር ያለን፣ ከባንኮች ጋር ያለን deal ነው። ላኪውንም ተቀባዩንም በአሁኑ ሰዓት ምንም አይነት fee አናስከፍልም። ይህም የሆነበት ምክንያት ምንድን ነው? እንግዲህ remittance በጣም ከባድ ነበር እንደምታውቁት። እንደውም ከአዲሱ ሪፎርም በኋላ፣ ሪፎርሙ ከመጣ በኋላ ሰዎች በጣም በቀላሉ መላክ የሚያስችል እንዲሁም ከ parallel market ኡ ጋር ያለው የ market gap በጣም ስለጠበበ በአሁኑ ሰዓት ሰዎች black market ሄደው የሚልኩበት reason ምንም አይታየኝም፣ አስፈላጊ ነው ብዬ አላምንም። Fee ውን encourage ለማድረግ፣ ዲያስፖራ ወደ formal channel ለመመለስ ብለን ነው fee ውን waive ያደረግንለት ዲያስፖራውን ለማነቃቃት። ሌላው scam በተመለከተ system ኣችን well secured ነው። የራሳችን cyber security team አለን። Well structured, well secure application ነው። ምንም አይነት የ scam ችግር አላጋጠመንም። Any issue ሲኖር ደግሞ customer support 24/7 አለን። ወዲያው address እናደርጋለን። አመሰግናለሁ።
አመሰግናለሁ። አብዱልዋሃብ እባላለሁ፣ ከጥበብ ሚዲያ ነው። የተወሰኑ ጥያቄዎች አሉ። የመጀመሪያው ጥያቄ የጥቁር ገበያን ይመለከታል። እንደሚታወቀው አብዛኛው ዲያስፖራ ገንዘቡን ወደ ሀገር ውስጥ የሚልከው በጥቁር ገበያ ምንዛሬ ነው እና ሪፎርሙ ከተደረገ በኋላም ቢሆን የጥቁር ገበያውና የ normal ባንክ ዋጋ በከፍተኛ ሁኔታ እንደተራራቀ እየቀጠለ ነው ያለው እና በስራችሁ challenge አይፈጥርም ወይ? አብዛኛው ሰው ሊባል በሚችል ደረጃ በጥቁር ስለሆነ የሚሰራው ማለት ነው። ዲያስፖራዎች ለቤተሰብ ሲልኩ ራሱ በጥቁር ገበያ ምንዛሬ ዋጋ እንደሚልኩ ነው የሚናገሩት እና እንደው normal ኡ አይታወቅም ማለት ይቻላል በብዛት ዲያስፖራው እንትን ስለሚል፣ so ምን ያህል challenge አያደርጋችሁም ወይ የሚለው ነው። ሁለተኛው GoFundMe እንደምትሰሩ ተናግራችኋል እንደ ሌሎች የውጭ ድርጅቶች፣ but GoFundMe ኢትዮጵያ ውስጥ ከሰላማዊ ስራ የበለጠ terrorism ነው ስፖንሰር እየተደረገበት ያለው፣ እርስ በርስ እየተገዳደልን ያለ ነው በ GoFundMe እየተሰበሰበ ባለ ገንዘብ ነው እና እናንተ ምን ያህል control ታደርጋላችሁ ይህንን ለማለት እፈልጋለሁ። ሌላው digital system ኡ PayPal፣ Mastercard የመሳሰሉ international digital system ኦች ጋር cooperate ለማድረግ ምን እየሰራችሁ ነው የሚሉ ሶስት ጥያቄዎች ለመጠየቅ ነው። አመሰግናለሁ።
Thank you፣ አመሰግናለሁ። እንዳልከው መጀመሪያ I think የ black market or ደግሞ parallel market የሚባለው ነው። እውነት ነው፣ በጣም challenging ነበር። በተለይ ከሪፎርሙ በፊት ይህንን ቴክኖሎጂ እኛ የጀመርነው እንደ pilot test የጀመርነው February ላይ አካባቢ ነበረ፣ February 2024። በጣም challenging ነበር። ምክንያቱም በ actual market ኡ እና በ parallel market ኡ መካከል ያለው gap almost double የሚባል ነበር ነው እና ሰው ብዙ appetite አልነበረውም ለመላክ። ሪፎርሙ ከመጣ በኋላ ግን even በ black market እና በ parallel market፣ በ actual market ኡ መካከል ያለው gap ብዙ የሚባል አይደለም። Convenient ኡን ስታስበው፣ እንግልቱን ስታስበው፣ Parallel market ላይ ሄደህ ደግሞ ገንዘብ የመበላት chance ኡን ስታስበው እኔ ለዲያስፖራው community በአሁኑ ሰዓት black market ሄዶ የሚልክ በጣም ትርጉም ያለው አይመስለኝም። ራሱን ድካምና አላስፈላጊ ወጪ እንዲሁም ኪሳራ risk ውስጥ የሚከት ይመስለኛል። አሁን በጣም ብዙ አማራጮች አሉ። በ FastPay መላክ ይችላል። ባንኮች የራሳቸውን system እየዘረጉ ነው። No need to go to black market። ቀጥታ ሰው በባንክ system ህጋዊ በሆነ መልኩ መላክ የሚያስችል ነው። I think confusion አለ መሰለኝ በ GoFundMe እና በ FastPay fundraising system መካከል። ለ example GoFundMe የሚባለው በጣም ስለሚታወቅ እሱን ለማንጸባረቅ በ example ተጠቀምነው ነው እንጂ እኛ ከ GoFundMe ጋር አይደለም የምንሰራው። አንድ ሰው እኛ fundraise ለማድረግ ሲመጣ አስፈላጊውን requirement ካሟላ በኋላ license እናያለን፣ account እንወስዳለን። ብዙ verification ካለፈ በኋላ ነው account ኡ የምንከፍትለት። ከተከፈተም በኋላ የምንሰራው ከኢትዮጵያ ባንኮች ጋር ስለሆነ directly ወደ ባንክ account ነው የምናስገባው። ለምሳሌ 100,000 ብር፣ 100,000 ዶላር መሰብሰብ የፈለገ አንድ ሰው ወይ እርዳታ ድርጅት 10 ብር ሲረዳ ያቺ 10 ብሯ በተላከች ፍጥነት ነው ወደ account ኡ የምትገባው። 100,000 እስከሚደርስ ጠብቀን ሰብስበን አይደለም የምናስገባው። የ FastPay fundraising system ከ GoFundMe ጋር completely የተለያየ ነው። ምንም associate የሚያደርገን ነገር የለም። ለ example ያህል የተቀመጠ ነው። አመሰግናለሁ።